ሰላም ሰላም፣ ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች እንደምናላችሁ። በድጋሜ የዘወትር አክብሮታዊ ግብዣችን በያላችሁበት ይድረስ ብለናል። ዕለተ ማክሰኞ ግንቦት 2 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ቅኝቶቻችን እነሆ ተጀመሩ። የዕለቱ የመረጃ ቅኝቶቻችን የሚያጠነጥኑበትን ጉዳዮች እንደሚከተለው እናስተዋውቃችሁ። መንግስት ዛሬ አፋጣኝ ጥሪ አቅርበዋል። አራት ኪሎን በጽኑ የፈተነው ቁልፍ ጉዳይ በመረጃ ቅኝታችን ይዳሰሳል። የደህንነቱ እጅ የገቡት ጥብቅ መረጃዎች፣ መንጋውን ለመበተን ጠባቂዎቹን ነጥሎ መምታት፣ ትልልቆቹን የመከላከያና የደህንነት ሰዎች በራስ ወገን የማስመታት እቅዱ መዳረሻ ዓላማው ምንድን ነው? በመረጃ ቅኝታችን በወፍ በረር የምናስደምጣችሁ ይሆናል። እንደተለመደው የሰማችሁን አብራችሁ እንድትቆዩ የዘውትር አክብሮታዊ ግብዣችን ነው። ዜናዎቻችን፣ ትንታኔዎቻችን ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። Like፣ share እንድታደርጉ ጋበዝናችሁ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጉ፣ ወዳጅነታችሁንም አጠናክሩ ብለናል። ወደ ዝርዝር ጉዳያችን አመራን። በቅድሚያም የደህንነቱ እጅ የገቡት ጥብቅ መረጃዎችን በወፍ በረር እናስቃኛችሁ። መንጋውን ለመበተን ጠባቂዎቹን ነጥሎ መምታት፣ ጀነራል አበባው ታደሰ፣ የደህንነቱ ሹም ተመስገን ጥሩነህ እንደዚሁም የፌዴራል ፖሊስ ኮሚሽን ቁንጮ መርማሪው ዘላለም መንግስቴ ከሰሞኑ ቀስት የተቀሰረባቸው ተረኛ የጥቃት ኢላማዎች ሆነዋል። የወገንን ኃይል በራስ ወገን ማስመታት፣ ኃይል የሚበተን ስራ በተጠና መንገድ መካሄድ ጀምሯል ብለዋል በርካቶች። አደገኛው ሻጥርም በይፋ ወጥቶ እግር አውጥቶ መራመድ ጀምሯል ባይ ናቸው። ትልቁ ፈተና የሚጀምረውም አሁን ነው ቢባልም ይህ መንገድ የት ያደርሳል የበርካቶች ጥያቄ ሆነዋል። የሃይማኖት ለበስ ግጭቶች፣ የዲፕሎማሲ ግንኙነት መሀል መንገድ ላይ ደንቃራ ሆኖ መገኘት፣ አሁን ደግሞ ትልልቅ የጸጥታና የደህንነት መሪዎችን ከህዝብ ጋር ማጋጨት ሌላኛው ዙር ሴራ ሆኖ መጥተዋል። የዚህኛውን ሴራ ለየት የሚያደርገው ደግሞ የራስን ወገን በራስ ኃይል ማስጠቃት ሽፋን የተሰጠው መሆኑ ነው። ከሃይማኖት ለበስ ግጭትና ጫፍ ደርሶ ከተመለሰ አደጋ የዳነውን አካባቢ አዲስ ካርድ በመምዘዝ ጭምር የመከላከያና የደህንነት መሪዎችን ከህዝብ ጋር ማላተም እንደዚሁም ነጥሎ የመምታቱ ሴራ አሁን ቀጥሎ እየተሰራበት ይገኛል። እጅግ በርካታ ሰዎችም ነገሩን በቁጣ እየተከታተሉት ነው። የዚህ የሴራ ንድፈ ሀሳብ ወይንም conspiracy theory በአማራ ክልል ትጥቅ የማስፈታት ዘመቻ ሊካሄድ ነው የሚል መነሻ ሲሆን ይህንን ትጥቅ የማስፈታት ሂደት የሚመሩት ደግሞ ከራሱ ከህዝቡ መሃል የወጡ በህዝቡ ዘንድም እጅግ የሚከበሩ የመከላከያና የደህንነት ሰዎች ናቸው የሚል መርዝ መርጨት ነው። ጀነራል አበባው ታደሰ፣ የደህንነት ሹም ተመስገን ጥሩነህ፣ የፌዴራል መንግስት የረጅም ዘመን የምርመራ ባለሙያ እንደዚሁም ምክትል ኃላፊ እንደዚሁም ምክትል ኮሚሽነር ዘላለም መንግስቴ በራሳቸው ህዝብ ላይ ደም አፋሳሽ ኦፕሬሽን ሊያካሂዱ መጡብህ የሚል አደገኛ ፕሮፓጋንዳ መጀመሩ ነው ምንጮቻችን የሚያስረዱት። ይህ ጉዳይ በአብዛኛው የክልሉ ክፍል ሰሚ ጆሮ ያጣ ጭራሹንም በሬ ወለደ የተባለለት ቢሆንም በአንዳንድ አካባቢዎች ግን መሬት የወረደ ስጋትን ከመፍጠር አልተቆጠበም። በህዝቡና በመንግስት የጸጥታ ኃይሎች መካከል እልቂት ለመፍጠር ታስቦ የተሰራበት ይህ ጉዳይ ጥርጣሬውን ወደ ከፋ መፋጠጥ እንዳደረሰውም መታዘብ ችለናል። ከጥቂት ወራት በፊት ለአንድ ዓላማ አንድ ጉድጓድ ውስጥ የገቡ ኃይሎችን ዛሬ ከመሬት በታፈሰ ወሬ ወደ ከፋ መቃቃር ለማድረስ የተጠና ስራ እየተሰራበት መሆኑን የሚያሳየው የአንድ ወገንን ኃይል የመበተን ሴራ እየተካሄደ ስለመሆኑ የመስመሮቹ ቅርጽ ወይንም pattern ኦቹ በግልጽ የሚያሳዩ ሆነዋል። ትልልቆቹን የህዝብ መሪዎች በዚህ ሴራ ጠልፎ መጣል፣ ከጀርባቸው ያለውን ህዝብም ለማዳከም ለመከፋፈልም ሁነኛው መንገድ አድርገው እንደመረጡትም ነው መረጃዎች እየጠቆሙ የሚገኙት። ይህ የከፋፍለ ግዛ ፍልስፍና አንድ አካል በፋሽስቶች በግብጽ እንደዚሁም በታሪካዊ የኢትዮጵያ ጠላቶች ለክፍለ ዘመናት በተለያዩ ቅርጾች በተለያዩ ዘመናት እንደተሞከሩ የሚከራከሩ ወገኖች የታዩ ሲሆን በራስ ወገን የገዛ መሪዎችን ጠልፎ ለመጣል የተጀመረው ዘመቻ የተገዛ ተልዕኮ ከመሆኑ ውጪ ጅማሮውም ሆነ መጨረሻው እርባና ቢስ እንደሆነም እየገለጹት ይገኛል። ይህ አደገኛ ሂደት ከዚህ ቀደም በአማራ ክልል ለረጅም ዘመናት ተለፍቶባቸው የህዝብ መሪ መሆን የቻሉ እጅግ አስፈላጊ የኢኮኖሚ፣ የፖለቲካና የጸጥታ መሪዎችን ያሳጣ ጉዳይ እንደነበረ የቅርብ ጊዜ ትዝታ ነው። ነገር ግን እጅግ አደገኛ ፕሮፓጋንዳ የተሰራጨባቸው የመከላከያና የደህንነት መሪዎች አሊያም ተቋማት ምላሽ ይሰጣሉ ወይ የሚለው ጉዳይ እየተጠበቀ ነው። አቶ ተመስገን ጥሩነህ ከዚህ ቀደም በጎንደር የፋኖችን መሪዎች ለማስገደል ኦፕሬሽን መርተዋል። ይህን ጉዳይ ደግሞ ከሰሞኑ ሊደግሙ ተዘጋጅቷል የሚል መረጃዎች መሰራጨት ጀምረዋል። የቀድሞው የደህንነት ሰው አሁን ደግሞ የፌዴራል ፖሊስ ቁንጮ መርማሪ የሆኑት ዘላለም መንግስቴም በቀደመው ዘመን አፈና ስማቸውን አያይዘው ያነሱታል። ለጀነራል አበባው ታደሰ ደግሞ አዲስ ታርጋ እንደተለጠፈባቸው የሰማን ሲሆን በመከላከያ ሽፋን ፋኖችን ትጥቅ ለማስፈታት የሚካሄደው ኦፕሬሽን መሪ በማለት ስም የማጠልሸት ተግባር ቀጥሎ እየተካሄደ ነው። ነገር ግን ይህንን ፍረጃ የሚደግፍ አንዳችን መረጃ ወይንም ማስረጃ እስካሁን አልተገኘም። በሁሉም የጦር ግንባሮች እነዚህ ኃይሎች በጋራ ሲሰለጥኑም ሆነ ሲሰሩ ይታያሉ። ትጥቅ የማስፈታትን ውሳኔ ለመተግበርም በግልጽ የወጣ መመሪያም ሆነ ሕግ እስካሁን አልታየም። ነገር ግን ይህ ወሬ ከተወራበት ስፍራ በብዙ ማይሎች የራቀ ቦታ ሆነው መርዝ የሚረጩት ኃይሎች በራሳቸው ወገን በህዝባቸው መሪዎች ለበርካታ ዓመታት ተለፍቶባቸው ዛሬ የደረሱበት ደረጃ ላይ የደረሱትን የደህንነትና የመከላከያ መሪዎች በራሳቸው ወገኖች ጠልፎ ለመጣል ምክንያቱ ምን ይሆን? ገንዘብ መገዛት፣ ባንዳነት ወይንስ ተፈጥሯዊ ክፋት? በርካቶች ያልመለሱ ጥያቄ ሆነዋል። ምንጮቻችን እንደሚሉት ግን እነዚህ ጉዳዮች በጥብቅ የደህንነት ክትትል የሚደረግባቸው ታውቀው ያደሩ እጅግ አደገኛ ተልእኮች ናቸው በሚል የአነፍናፊዎች ራዳር ውስጥ ከገቡ ዋል አደር ብለዋል።
የመረጃ ቅኝታችን እንደቀጠለ ነው። ወደ ሸገር ታይምስ ቤተሰቦች ወደ ሁለተኛ ጉዳያችን እናምራቸው። መንግስት ለኢትዮጵያ ሕዝብ አፋጣኝ ጥሪ አቅርበዋል። አራት ኪሎን በጽኑ የፈተነው ቁልፍ ጉዳይ። ባለፉት ጥቂት ወራት የኢትዮጵያን ሕዝብ እጅግ የፈተነ የሚገኘውን ጉዳይ በተመለከተ የብሔራዊ ማክሮ ኢኮኖሚ ምክር ቤት ዛሬ ተሰብስቦ ለኢትዮጵያ ሕዝብ ጥሪ አቅርበዋል። ለትውልድ የበለጸገች ኢትዮጵያ ለማውረስ እንድንችል እያንዳንዱ ዜጋ የበኩሉን ትብብር እንዲያደርግለት ሲልም ምክር ቤቱ ጥሪ አቅርበዋል። ጥረታችን የኢትዮጵያ ኢኮኖሚ ፈተናዎችን ከመቋቋም አልፎ ፈተናዎችን ወደ ማሸነፍ የሚያሸጋግር መሆን እንዳለበት ጠቁሞ መንግስት፣ የግሉ ክፍለ ኢኮኖሚ፣ ምሁራንና ህዝቡ ሁሉም የድርሻቸውን መወጣት ከቻለ በእርግጥም ጥረታችን ፍሬ ማፍራቱ አይቀርም ባይ ነው። ግዙፉ የኢኮኖሚ ቡድን ባለፉት 9 ወራቶች የተከናወኑ የኢኮኖሚ እንቅስቃሴዎችን በተመለከተ በሰራው ሪፖርትና ለህዝብ ይፋ ባደረገው መግለጫ የኮቪድ ወረርሽኝ፣ የሰሜን ኢትዮጵያ ጦርነት እንደዚሁም የሩሲያና የዩክሬን ፍጥጫ እጅግ ከባድ የኢኮኖሚ ፈተና የደቀኑበት ክስተቶች እንደነበሩ ገልጸዋል። ነገር ግን እነዚህን ፈተናዎች ተቋቁመው በውጭ ንግድ ገቢ፣ በማዕድንና በግብርና በተለይም በመስኖ ስንዴ የተገኙ ውጤቶች በኢትዮጵያ ኢኮኖሚ ላይ ነፍስ ዘርተውበታል ባይ ነው በዚህ መግለጫ። ያም ሆኖ ግን ያለፉት 9 ወራት የብሔራዊ ማክሮ ኢኮኖሚ ምክር ቤት ሪፖርት በተለያዩ ዘርፎች ጉድለትን ያስተናገድንባቸው ወቅቶች ናቸው ብሎታል። ለአብነት ያክል የውጭ ምንዛሬ ግኝቱ ከእቅዱ አንጻር በመጠኑ ዝቅ ያለ ቢሆንም ሀገራችን ላይ ካጋጠሙ ችግሮች አንጻር ከአምናው ተመሳሳይ ጊዜ ሲነጻጸር ጭማሪ የታየበት መሆኑ አይካድም ባይ ነው። ምንም እንኳን ከፍተኛ የውጭ ምንዛሬ ፍላጎት ቢኖርም በበጀት ዓመቱ የሚጠበቅብንን የውጭ ዕዳ ክፍያ በአግባቡ ለመክፈል ችለናል ባይ ነው። አሁንም በኢኮኖሚ ውስጥ ከፍተኛ የሆነ ፈተና እየገጠመን ያለው ጉዳይ በማለት ግን ይፋ ያደረገው ጉዳይ ከዋጋ ግሽበት ጋር የተገናኘ ሲሆን ከአምናው የሚያዝያ ወር ጋር ሲነጻጸር የዋጋ ግሽበቱ 36.6% ወይም 36.6% ደርሷል የሚለው የማክሮ ኢኮኖሚ ቡድኑ ነገሩን ይበልጥ ከባድ የሚያደርገው ከፍተኛ ዋጋ ግሽበት እየተመዘገበ የሚገኘው የምግብ ነክ ሸቀጦች ላይ መሆኑ ነው ይላል። ባለፉት 3 ዓመታት የዋጋ ግሽበትን ወደ ነጠላ አሃዝ ለማውረድ በርካታ እርምጃዎች የተወሰዱ ቢሆንም በሀገር አቀፍና ዓለም አቀፍ ሁኔታዎች ምክንያት ጥረታችን በቂ ውጤት ሳያመጣ ባክኖ ቀርቷል ሲልም በግልጽ አምኗል። የአራት ኪሎ ከፍተኛ የኢኮኖሚ ምክር ቤት መግለጫ ባለፉት ዓመታት ውስጥ ያጋጠሙ የኮቪድ-19 ወረርሽኝ፣ የጥሬ ዕቃዎች መናር፣ በሀገራችን ያጋጠሙ ግጭቶችና በቅርብ ወራት ደግሞ የሩሲያና የዩክሬን ጦርነት የፈጠረው ዓለም አቀፍ የዋጋ ንረት የኢትዮጵያን ዋጋ ግሽበት ከጊዜ ወደ ጊዜ እንዳሻቅብ ምክንያት ከሆኑት መካከል ይጠቀሳሉ ባይ ነው። በመንግስት በኩል አሁንም የዋጋ ግሽበቱን ለማረጋጋት የተለያዩ እርምጃዎች ከመውሰድ አልተቆጠበም። ለአብነት ያክል የስንዴ ምርትና ምርታማነትን የሚጨምሩ ስራዎች፣ ከዚህ ባለፈም በርካታ የኢኮኖሚ ፖሊሲ ማሻሻያዎች ይገኙበታል ባይ ነው። ተጨባጭ ተግባራትና አስተዳደራዊ እርምጃዎችም እየተወሰዱ ናቸው የሚለው የምክር ቤቱ መግለጫ ከነዚህ መካከል የግብር ስርዓቱን ማዘመን፣ የሀብት ብክነትን መቀነስ፣ እንደዚሁም ስንዴና ዘይትን የመሰሉ የፍጆታ እቃዎች ግብይት ላይ አዲስ ስልት መከተል፣ የነዳጅ ድጎማን ደግሞ ለተወሰኑ አካላት ብቻ ማቅረብ የሚሉት ይገኙበታል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።